هل تعلم أن بر الوالدين بركة في الدنيا والآخرة؟ ወላጆችን መታዘዝና ማክበር በዱንያም ሆነ በአኼራ በረካን ማግኛ እንደሆነ ታውቃላችሁን? بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله البر الرحيم والملائكة المقربين على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. أما بعد، يقول الله تبارك وتعالى: وقضى ربك ألا تعبدوا إلا إياه وبالوالدين إحسانا، إما يبلغن عندك الكبر أحدهما أو كلاهما فلا تقل لهما أف ولا تنهرهما وقل لهما قولا كريما واخفض لهما جناح الذل من الرحمة وقل رب ارحمهما كما ربياني صغيرا. ኢንሻ አላሁ ተባረከ ወተዓላ በዛሬው ደርሳችን የምናየው ወላጆችን ማክበር፣ ወላጅን መታዘዝ፣ በአጠቃላይ ለወላጆች መልካም ነገርን መዋል በዱንያም ሆነ በአኺራ ምን አይነት ጥቅሞችን እንደሚያስገኝና በሸሪዓችንስ ወላጆቻችንን ስለ ማክበርና ስለ መታዘዝ ምን ነገራቶች መጠውልናል የሚሉትን ኢንሻ አላሁ ተዓላ እናያለን። እናም በመጀመሪያ የምናገኘው አላሁ ተባረከ ወተዓላ በቁርአኑ በሱረቱል ኢስራእ ላይ የነገረንን ነው። አላሁ ተዓላ ምን ይላል? ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ወቢልዋሊደይኒ ኢሕሳና። አላሁ ተዓላ እሱም ብቻ እንድንገዛውና ለወላጆቻችንም መልካም ነገርን እንድንውልላቸው፣ መልካምንን ነገር እንድንሰራላቸው በዚች የቁርአን አንቀጽ ያዘናል። አላሁ ተዓላ ለወላጆቻችን መልካምን ነገር እንድንውል አዞናል ማለት ምን ማለት ነው? ሁወ ልቢሩ ወልኢክራም ነው ይላሉ ዑለማዎች። ወላጆችን መታዘዝና እነሱን ማክበር ማለት ነው ይላሉ። ለዚህም ኢብኑ ዓባስ ረዲየላሁ ዐንሁ ተርጁማኑል ቁርአን ተብለው ይጠሩ የነበሩት ታላቅ ሰሓቢይ፣ የቁርአን ሙፈሲር እየተባሉ ይጠሩ የነበሩት ታላቁ የነቢያችን ዓለይሂ ሰላቱ ወሰላም ሰሓቢይ ኢብኑ ዓባስ ረዲየላሁ ዐንሁማ ምን ይላሉ? ላ ተንፉድ ሰውበከ ፈዩሲበሁማ አልጉባር። ምን ይላሉ? በወላጆችህ ፊት አንድ ልብስ ካለ ያንን ልብስ ከነሱ አቅራቢያ ሁነህ አታራግፍ አሉ። ለምን? ያ ያራገፍከው አቧራ ወላጆችህን እንዳይነካቸው። ይህን ያክል ነው ለወላጆች መስጠት ያለብን ክብር፣ ለወላጆች መስጠት ያለብን እንክብካቤና ልቅና እስከዚህ ድረስ መሆን አለበት። ኢብኑ ዓባስ ረዲየላሁ ዐንሁ እንዳስተማሩን። وقد نهى الله تعالى في هذه الآية عن قول أف للوالدين። ቅድም በጠቀስናት አያ ላይ ወይም የቁርአን አንቀጽ ላይ አላሁ ተዓላ ለወላጆቻችን ኡፍ የምትለውን ቃል እንዳንጠቀም ከልክሎናል። ኡፍ የምትለው ቃል ዑለማዎች ምን ይላሉ? ሁወ ሰውቱን የዱሉ ዐለ ተደጁር፣ መጨናነቅንና መከፋትን የሚያመላክት የሆነ ቃል ነው ኡፍ የሚለው ቃል። ስለዚህም ይህችን ኡፍ የምትለውን ቃል ለወላጆቻችን በምንም አይነት መልኩ መጠቀም የለብንም ማለት ነው። እንዲሁም እዛም አስከትሎ አላሁ ተዓላ በቁርአን ምንድን ነው የሚለን? ወላ ተንሀርሁማ ወቁል ለሁማ ቀውላን ከሪማ፣ أي ولا تنههما عن شيء أحباه لا معصية لله فيه። የዚች አንቀጽ ትርጉሟ ምንድን ነው? ዑለማዎች እንደተናገሩት ወላጆችህ ወንጀል የሌለበትን ማንኛውም ነገር ከወደዱ ያንን ነገር አትከልክላቸው፣ ያንን ነገር ስጣቸው፣ አቅርብላቸው ማለት ነው አሉ። ወቁል ለሁማ ቀውለን ለይነን ለጢፋ፣ ለነሱም ለይን የሆነ ለስላሳ የሆነ ንግግር፣ መልካም የሆነ ንግግር ተናገራቸው ማለት ነው ይላሉ። አሕሰነ ማ ተጂዱ ከማ የቅተዲህ ሑስኑ ልአደብ፣ ያዕኒ ከንግግሮች ውስጥ መልካም የሚባሉትን ንግግሮች እየመረጥክ ከነሱ ጋር እነዚህን ቃላቶችን ተጠቀም ይላሉ። ይህ ሙሉ አደበኛ ነው የሚባል፣ ጥሩ ስነ ምግባር አለው የሚባል ሰው የሚጠቀመው የሆነ ነገር ነው። ወስመዑ ጀይደን ቀውለ ላሂ ተዓላ ወኽፊድ ለሁማ ጀናሐ ዙል ሚን አራሕመ። ይህችን የቁርአን አንቀጽ በደንብ እናስተንትናት። ዑለማዎች ምን ይላሉ? የዚህ የቁርአን አንቀጽ ማዕናው ألن لهما جانبك متذللا لهما من فرط رحمتك إياهما وعطفك عليهما፣ ለነሱ ካለህ ረሕመት እዝነትና ለነሱ ካለህ ክብር የተነሳ ለነሱ ተናነስላቸው፣ ዝቅ በልላቸው ማለት ነው። እናም ሁሌም ሁላችንም ማስታወስ ያለብን ነገር አለ። علينا أن نتذكر أننا بالأمس في صغرنا كنا أفقر خلق الله إليهما። ሁላችንም ማስታወስና ማሰብ ያለብን ነገር እኛ ሕፃናት እያለን ወደ ወላጆቻችን የምንፈልግ በጣም ደካማ የሆንን ሰዎች እንደነበርን ማስታወስ አለብን። من الذي أزال عنا النجاسة في صغرنا፣ ማን ነው ሕፃናት እያለን ነጃሳን ከኛ ላይ ሲያስወግድልን የነበረው? من الذي سهر الليالي لأجل صحتنا፣ ማን ነው ገና ሕፃናት እያለን እኛ ጤነኞች እንድንሆን ሲሉ ሌይላቸውን ቁመው ያደሩት እነማን ናቸው? ወላጆቻችን እጅግ በጣም ብዙ በጣም ብዙ ፈድልና ብዙ የሆኑ ውለታዎች ለእኛ ውለውልናል። እነዚህን ነገራቶች ሁሌም ማስታወስ አለብን፣ በተለይም እናቶቻችንን። ዑለማዎች ምን ይላሉ? ቢረ ልኡመሃቲ አዕዘሙ ሰዋበን ሚን ቢሪ ልአባእ። ወላጅ እናትን መታዘዝ ወላጅ አባትን ከመታዘዝ የበለጠ የሆነ ሰዋብና ምንዳን ያስገኛል አሉ። ይህ ማለት አባታችንን መታዘዝ ግዴታ ነው። ይህንን ማንም የሚያውቀው ጉዳይ ነው፣ ጥርጥርም የሌለው ነገር ነው። ከዚህ በላይ ግን ልንታዘዝና ልናከበር የሚገባው እናታችንን ነው ማለት ነው። ለዚህም ነቢያችን ዓለይሂ ሰላቱ ወሰላም አንድ ሰው መጥቶ በሚጠይቃቸው ሰዓት ምን አሉት? ምን አላቸው? መን አሐቁ ናሲ ቢሑስኒ ሰሓበቲ፣ በደንብ ልቀርበውና ጓደኛ ላደርገው የሚገባው ሰው ማን ነው በማለት አንድ ሰው መጥቶ ሲጠይቃቸው ነቢያችን ዓለይሂ ሰላቱ ወሰላም ምን ብለው ነበር የመለሱለት? ቃለ ኡሙክ፣ እናትህ ነች ነበር ያሉት። ቃለ ሱመ መን፣ ደግሞ ጠየቃቸው። ከዛስ ማንን ነው አላቸው። ቃለ ኡሙክ፣ ለሁለተኛ ጊዜ ነቢያችን ዓለይሂ ሰላቱ ወሰላም እናትህን ነው አሉት። ቃለ ሱመ መን፣ ለሶስተኛ ጊዜ ጠየቃቸው። ከዛስ ማንን? አሁንም አሉት። ቃለ ኡሙክ፣ አሁንም እናትህን አሉት። ቃለ ሱመ መን፣ ለአራተኛ ጊዜ ማንን ላድርግ ሲላቸው ግን ምን ነበር ያሉት? ቃለ አቡክ፣ አባትህን ነበር ያሉት። ይህ የሚያመላክተን የእናትን ክብር፣ እናት ያላትን ታላቅ ውለታና እኛ ለእናቶቻችን ማድረግ ያለብንን ነገር ከፍ ማድረግ፣ ያኒ ለእናቶቻችን ልንሰጠው የሚገባን ክብር ከፍተኛ መሆን እንዳለበት ነው ይህ ሐዲስ የሚያመለክተን። እስልምናችን ወላጆቻችንን በማንኛውም አይነት ኸይር በሆነ ነገር በሙሉ እንድንታዘዛቸው አዞናል፣ ወንጀል እስከሌለበት ድረስ። አላሁ ተዓላም በመወንጀል ዙሪያ ግን ማንንም መታዘዝ የለም። ነቢያችን ዓለይሂ ሰላቱ ወሰላም እንደተናገሩት ላ ጣዓተ ሊመክሉቅን ፊ ማዕስየት ልኻሊቅ፣ አላሁ ተዓላን በመወንጀል ለፍጡር መታዘዝ የለም። ማለትም አንድ አባት ወይም አንድ እናት ልጇን ሐራም በሆነ ነገር የምታዝ ከሆነ ወይም አባት የሚያዝ ከሆነ ልጁን ሐራም በሆነ ነገር ልጁ መታዘዝ የለበትም ማለት ነው። ምሳሌ ኸመረን ግዛልን ብለው የሚያዙት ከሆነ መግዛት የለበትም፣ መግዛት አይችልም፣ ሐራም ይሆናል። እንዲሁም ሶላትን እንዳይሰግድ የሚከለክሉት ከሆነም እነሱ አትስገድ ብለውኛል ብሎ እነሱን መታዘዝ በጭራሽ አይችልም፣ ሐራም ውስጥ የወደቀ ይሆናል ማለት ነው። ግን ማዕስያ በሌለበት ነገር በሙሉ መታዘዝ ኸይር የሆነ ነገር ነው። ከዚህ ላይ አንድ ለእኛ ትምህርት የሚሆነን ነገር አለ። ወላጆቻችንን መታዘዝ የሚባለው ነገር በዱንያ ትልቅ ጥቅምን እንደሚያስገኝልን የሚያሳይ የሆነ አንድ ክስተት አለ። ምን ይላሉ ዑለማዎች? ለዚህ ትልቅ ምሳሌ የሚሆኑን አንድ ታላቅ ወልይ፣ ታላቅ ዓሊም አሉ። እሳቸውም ቢላል አልኸዋስ ይባላሉ። እኒህ ቢላሉን አልኸዋስ የተባሉ ታላቅ ዓሊምና ታላቅ ወልይ ምን ይላሉ ሲናገሩ? كنت في تيه بني إسرائيل فوجدت رجلا يماشيني فألهمت أنه الخضر። ምን ይላሉ? በኑ እስራኤሎች ከነቢዩላህ ሙሳ ዓለይሂ ሰላም ትእዛዝ ወጠው አላሁ ተባረከ ወተዓላ ለብዙ ዓመታት እንዲጠፉ ያደረጋቸው የሆነ ቦታ አለ። እዛ ቦታ ላይ እኔ የሄድኩ ነበር አሉ። አካባቢውን ነበር ሲነግሩን የነበረው እሳቸው። እኒህ ቢላሉን አልኸዋስ የተባሉት ታላቅ ዓሊም እዛ በዛ መንገድ ላይ እየሄድኩ እያለ አንድ ሰው አብሮኝ ይሄድ ነበር አሉ። እናም ምን አሉ? ፈኡልሂምቱ አነሁ አልኸዲር፣ አላሁ ተዓላ አሳወቀኝ አሉ። ይህ አብሮኝ የሚሄደው ሰው ሰይዱና ኸዲር እንደሆኑ። ሰይዱና ኸዲር ሁላችንም እናውቃቸዋለን። አብዛኛው ዑለማዎች ነቢይ ናቸው ብለው የተናገሩላቸው ናቸው። አላሁ ስብሓነሁ ወተዓላ ነቢዩላህ ሙሳ ጋር የተከሰተላቸውን ነገር በቁርአን ነግሮናል ስለሳቸው በሱረቱል ከህፍ ላይ። እኒህ ሰይዱና ኸዲር ዓለይሂ ሰላም አሁን ድረስ በሕይወት አሉ። ታዲያ እሳቸው ለማንኛውም አይነት ሰው ግልጽ አይሆኑም ወይም ደግሞ አይታዩም። አላሁ ተዓላ ከሰዎች አይን ሸፍኗቸዋል። አላሁ ተዓላ የፈለገለት ግን ያያቸዋል። አላህ ያላቀው የሆነ ሰው እሳቸውን ያያቸዋል። ታዲያ እኒህ ቢላሉን አልኸዋስ ምን ይላሉ? በዚህ መንገድ ላይ እየሄድኩ እያለ እሳቸው መሆናቸውን አላሁ ተዓላ አሳወቀኝ ይላሉ። ከዛም ምን አሉ? ፈሰአልቱሁ ዐን ማሊክ ብኒ አነስ፣ የማሊክይ መዝሀብ መስራች የሆኑትና የኢማሙ ሻፊዒ ረዲየላሁ ዐንሁ ሸይኽ የነበሩት ማለት ነው። ስለ እሳቸው ስጠይቃቸው ሰይዱና ኸዲርን አሉ፣ ፈቃለ ሁወ ኢማሙ ልአኢማ፣ እሳቸው የኢማሞች ሁሉ የኢማሞች ኢማም ናቸው በማለት አወድሰው መለሱልኝ አሉ። ثم سألته عن الشافعي፣ ከዛም ስለ ኢማሙ ሻፊዒ ጠየቅኳቸው። ፈቃል እሳቸው ምን ብለው መለሱ? ሁወ ሚን አልአውታድ፣ እሳቸው ከአውታዶች ናቸው፣ በዊላያነት ታላቅ ደረጃ ከደረሱት ውስጥ አንዱ ናቸው በማለት መለሱልኝ አሉ። ቃል ከዛም ምን አሉ ቢላሉን አልኸዋስ? ثم سألته عن أحمد بن حنبل፣ ከዛም ስለ አሕመድ ብኑ ሐንበል ጠየቅኳቸው አሉ። ፈቃለ ከዛም ሰይዱና ኸዲር ምናሉ? ሁወ ሲዲቅ፣ እሳቸው ሲዲቅ ናቸው፣ ታላቅ ወልይ ናቸው፣ እውነተኛ ናቸው በማለት መለሱላቸው። ثم قال له أسألك بحق الحق من أنت፣ በአላህ ይሁንብህ ማን እንደሆንክ ንገረኝ ብለው ጠየቋቸው። ፈቃለ አና አልኸዲር፣ ከዛም እኔ ኸዲር ነኝ አሏቸው። ቃል ከዛም ሰይዱና ቢላሉን አልኸዋስ ምን አሏቸው?
فقلت له ما هي الوسيلة التي رأيتك بها። እዚህ ላይ ነው ትልቁ ትምህርት። ለዛሬው ርዕሳችን የፈለግነው ይህችን ንግግር ነው። ሰይዱና ቢላሉን አልኸዋስ ምናሏቸው? አንቱን እንዳይ ሰበብ ወይም ምክንያት የሆነኝ ነገር ምንድን ነው ብለው ሰይዱና ኸዲርን ጠየቋቸው። ቃል የዚህ ጊዜ ምናሏቸው ሰይዱና ኸዲር? ቢሩከ ቢኡሚክ፣ ለእናትህ በምታደርገው ቢር ነው፣ ለሷ በምታደርገው መታዘዝና ለሷ የምታደርግላት እንክብካቤና ክብር ምክንያት ነው እኔን ያየኸኝ አሏቸው። ያዕኒ እንደምናየው ሰይዱና ቢላሉን አልኸዋስ እሳቸውን ለማየት ሰበብ የሆነው ለእናታቸው በሚያደርጉት መልካም ነገር፣ በሚሰሩት መልካም ስራ ነው። እኛም ለወላጆቻችን መልካምን ነገር ከሰራን በጣም ብዙ ነገራቶችን ከአኼራ በፊት በዱንያ በረካዎችን እናገኛለን። ካፍታ በኋላ ተመልሰን እንመጣለን።
ያጣፍጣል ዓይሽን ያውዛል ልቦና፣ ይፈልቃል ከስሩ ሚዛናዊ ቃና፣ መድሕን ለህይወት ተውሒድ አስኮምኳሚ፣ በፍኖተ ሱና ማዕሉለን አካሚ፣ አሱና ቲቪ፣ አሱና ቲቪ ሚዛናዊ መርህ።
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። እየተነጋገርን ያለነው መልካም ነገራቶችን ለወላጆቻችን መዋል እንዳለብንና ይህንን የምናደርግ ከሆነም በዱንያም ሆነ በአኼራ መልካም የሆኑ ነገራቶችን እንደምናገኝ በረካንም እንደምናገኝ ነው። ኢንሻአላህ አንድ መጥቀስ ያለብን ነገርና ማስታወስ ያለብን ነገር፣ አንድ ሰው ወላጆቹ በህይወት ከሌሉ ለነሱ መልካምን ነገር እንዴት ሊውልላቸው ይችላል የሚለውን ነገር እናያለን። ለወላጆቻችን መልካምን ነገር ከሞቱ በኋላም ልናደርግላቸው እንችላለን። ነቢያችን ዓለይሂ ሰላቱ ወሰላም በሐዲስ እንደተናገሩት ኢዛ ማተ ብኑ አደም እንቀጠዐ ዐመሉሁ ኢላ ሚን ሰላስ፣ የሰው ልጅ ከሞተ ስራው በሙሉ ይቋረጣል ሶስት ነገራቶች ሲቀሩ አሉ። ማለትም አንድ ሰው ከሞተ በኋላ በሱ ላይ መስራት ግዴታ የሚሆንበት ነገራቶች በሙሉ አይኖሩም። ሶስት ነገራቶችን በዱንያ ላይ ሰርቶ ካለፈ ግን ወይም ደግሞ ትቶ ካለፈ ግን ምን ያደርጋል አሉ? የነዛ መልካም ነገራቶች ሰዋብ ከሞተ በኋላም ለሱ ይደርሰዋል፣ ይሄድለታል ብለው ነግረውናል። ከነዚህ ነገራቶች ውስጥ አንዱ ምንድነው? ወወለዱን ሷሊሒን የድዑ ለህ ነው ያሉት። መልካም ጥሩ የሆነ ልጅ ትቶ ከሞተና ያ መልካም የሆነው ልጅ ለሱ ዱዓ የሚያደርግለት ከሆነ በዚህ በልጁ ዱዓ ሰበብ ምክንያት ሰዋቦችንና ምንዳዎችን ያገኛል ብለው ነቢያችን ዓለይሂ ሰላቱ ወሰላም ነግረውናል። ስለዚህም ወላጆቻችን ካለፉ በኋላም ለነሱ ዱዓ በማድረግ እንዲሁም ቁርአንን በመቅራት ሰደቃን በመስጠት ሰዋብንና ምንዳን ለነሱ ማስተላለፍ ኸይር የሆነ ነገር፣ መልካም የሆነ ነገር ነው። እዚህ ላይ አንድ ላስታውሳችሁ የምፈልገውና መጥቀስ የምፈልገው ቂሷህ አለ። እሱም በመጥቀስም ኢንሻአላህ የዛሬው ደርሳችንን እንጨርሳለን። የቁሉ ራዊ ذات يوم شعرت امرأة بدوار وسقطت على الأرض። የሆነ ሰዓት አንድ ሴት ነበረች ይላሉ። ይህች ሴት ራሷን አዞራትና መሬት ላይ ወደቀች። የዚህ ጊዜ فسارع زوجها وأخذها إلى الطبيب الذي قال لزوجها إنها حامل። ከዛም ባለቤቷ ይህንን ሁኔታ በሚመለከትበት ሰዓት ቶሎ ብሎ ሚስቱን ወደ ሐኪም ዘንድ ወሰዳት። ሐኪሙም ከዛ በኋላ ባለቤቱ እርጉዝ መሆኗን፣ ጽንስ በሆዷ ውስጥ እንዳለ ይነግረዋል። ይህ አሁን የምንናገረው ታሪክ ጅማሬ ነው። ከዚህ ጊዜ በኋላ بدأت معاناة الحمل من شهر إلى شهر حتى دخلت المرأة في الشهر التاسع وآن أوان الولادة። ከዛም ወራት ወራትን እየተኩ ዘጠነኛው ወር ደረሰ። ይህች ሴት ልጇን የምትወልድበት ጊዜ ማለት ነው። أتت القابلة وشرعت في عملها። ከዛም አዋላጆች መጥተው ስራቸውን ጀመሩ። وبدأ الطلق يشتد والأم تصرخ حتى وضعت الطفل። ከዛም እናትየዋ በጣም ትጮህ ነበረ ከህመም የተነሳ ልጇን እስከወለደችበት ሰዓት ድረስ። وكان ذكرا፣ በሚወለድበት ሰዓትም ልጁ ወንድ ነበር። وهدأت الأم፣ ከዛም እናቱ ተረጋጋች። ثم ما لبثت أن لفظت أنفاسها الأخيرة وماتت። ከዛም ብዙ ጊዜ አልቆየችም፣ የመጨረሻ እስትንፋሷን ተንፍሳ ሞተች። ማለትም በዊላዳህ ሰበብ፣ በመውለዷ ምክንያት ሞተች፣ ሸሂድም ሆነች። ምክንያቱም ሁላችንም እንደምናውቀው ሸሂድነት በብዙ ነገራቶች ሊገኝ ይችላል። ነቢያችን ዓለይሂ ሰላቱ ወሰላም እንደተናገሩት ከነዚህ ነገራቶች ውስጥ አንዱ አንድ ሴት ልጇን በምትወልድበት ሰዓት በመውለዷ ሰበብ በዊላዳ ህመም ምክንያት የምትሞት ከሆነ ይህች ሴት ሸሂዳ ነች ይባላል። ሸሂድም ሆና ሞተች ማለት ነው ይህች ሴት። ከዛም የልጅየው አባት ሕፃኑን ብቻውን ማሳደግ ስላልቻለ ይህንን ልጅ ለማሳደግ የምትረዳው የሆነች ሴት ስላስፈለገችው ሌላ ሚስት አገባ ይላሉ። وشيئا فشيئا كبر هذا الطفل حتى أصبح في سن 30። ከዛም ይህ ልጅ ቀስ በቀስ እድሜው እያደገ መጣ 30 ዓመት እስኪሞላው ድረስ። በዚህ ጊዜ ውስጥ ግን አባትየው كان يخبره بقصة ولادته ووفاة أمه። አባትየው ምን ይነግረው ነበር? ሁሌም ስለ አወላለዱ ታሪክና ስለ እናቱ ሁኔታ ሁሌም ይነግረው ነበር። እናም ይህ ልጅ ምን ያደርግ ነበር? እናቴ አንዴ አልፋለች ብሎ አይተዋትም ነበር። بل كان يتردد إلى المقبرة لزيارة أمه من حين إلى آخر። ከአንድ ጊዜም ሌላ ከአንድም ሁለቴ ብዙ ጊዜያቶች እየተመላለሰ እናቱን ቀብሯ ድረስ እየሄደ ይዘይራት ነበር። ويقرأ لها شيئا من القرآن፣ ከቁርአንም የተወሰነን አንቀጾችን እየቀራ ለሷ ሰዋቡን ምንዳውን ይሰጣት ነበረ። وكان يتمنى لو أنه رآها ولو لمرة واحدة። ሱብሓነላህ። አንድ ምኞት ደግሞ ነበረው። ይህም ምንድነው? አንዴም እንኳን እናቴን በአካል ባያት እያለ ነበር የሚመኘው። እናም ምናሉ? في أحد الأيام توفي أحد أقاربه፣ ከቀናት ውስጥ በአንዱ ቀን ከሱ ዘመዶች ውስጥ አንድ ሰው ሞተ ይላሉ። فذهب مع والده يواسيه وانطلقت الجنازة إلى المقبرة። ከዛም ይህ ወጣት የሆነው ልጅ ከአባቱ ጋር ሆኖ ወደ ሐዘን ቦታ ሄደ፣ ዘመዶቹን አስተዛዘነ። ከዛም ጂናዛውን ተሸክመው ወደ ቀብር ቦታ ሄዱ። ولم يكن متيسرا سوى قبر واحد፣ ግን ከዛ ከቀብር ቦታ ውስጥ በሚፈልጉበት ሰዓት ክፍት ቦታ ምንም ክፍት ቦታ አላገኙም ነበር፣ አልተመቻቸላቸውም ሌላ ቦታ፣ ያ አንድ ቀብር ሲቀር ይላሉ። ያም ቀብር ማነው? ذاك القبر الذي ضم هذه الأم፣ ይህች እናቱ የዚህ ወጣት ልጅ እናቱ የተቀበረችበት መቃብር ቦታ ሲቀር። ሁላችንም እንደምናውቀው የቀብር ቦታ አንድ ሰው ከሞተና ከተቀበረበት በኋላ ሰውነቱን አፈር ይበላዋል። ያው አላሁ ተዓላ አፈር እንዲበላው ያልፈለገለት ሰውነት ካልሆነ በስተቀር። እንደምናውቀው የነቢያቶችን አካል አፈር አትበላም። እንዲሁም ሸሂዱል ማዕረካ የሆነን ሰውን አካልም አፈር አትበላውም። እንዲሁም አላሁ ተዓላ የፈለገላቸውን የተወሰኑ ወልዮችንም አካል እንዲሁ አፈር አትበላውም። ግን የአንድ ሰው ከተቀበረ በኋላ ሰውነቱን አፈር ከበላው፣ አጥንቱም ስጋውም ሁሉም አፈር ከበላው በኋላ እዛ ቦታ ላይ ሌላ ሰው ቢቀበር ችግር የለውም፣ ዑለማዎች በኪታቦቻቸው ላይ እንደሚጠቅሱት። ታዲያ ወደ ቂሷችን በምንመለስበት ሰዓት እነዚህ ሰዎች ሊቀብሩ በሚፈልጉበት ሰዓት ይህንን የሞተውን ሰው ምንም አይነት ቦታ አላገኙም ነበር፣ ያ ቀብር ብቻ ሲቀር ይላሉ። بدأ الحفار يعمل بحفر القبر ثم أزال تلك البلاطة الكبيرة ليضع الميت في القبر። ከዛም የቀብር ቆፋሪዎች ያንን ቀብር መቆፈር ጀመሩ። ከዛም ለሕዱ ላይ የተደረጉ የሆኑ ድንጋዮች ነበሩ፣ ቢላጦች ነበሩ። እነዛም ቢላጥ አነሱ። እዛ በኋላ ያንን መይት ከለሕድ ውስጥ ለማስገባት ማለት ነው። ያንን ቢላጥ በሚያዩበት ሰዓት ግን ሁና ካነት ልሙፋጅአ፣ አስገራሚ የሆነ ነገር እዚህ ላይ ተከሰተ፣ ታየ። ፈቀድ ወጀዱ ሃዚህ ልኡም ከማ ሂ፣ ይህችን እናት እንደነበረችው አገኟት። ከማ ህየ የውመ ደፈኑሃ ሙንዙ 30 ዓማ፣ ከ30 ዓመት በፊት እንደ ቀበሯት በነበረችበት ሁኔታ አገኟት። ሱብሓነላህ። ለም የተገየር ሚንሃ ሸይእ፣ ምንም ነገር አልተቀየረም ነበር ከሷ ውስጥ። የዚህ ጊዜ ያ እናቱ እሱን ስትወልድ የሞተችበት ልጅ ለመጀመሪያ ጊዜ እናቱን የማየት እድል አገኘ። አላሁ ስብሓነሁ ወተዓላ ዱዓውን ተቀበለውና ለመጀመሪያ ጊዜ እናቱን በአካል አያት። ወካነት ሃዚህ አልመረቱ ልኡላ አለቲ የራ ልወለዱ ኡመሁ፣ ለመጀመሪያ ጊዜ ይህ ልጅ እናቱን ያገኘበትና ያየበት ጊዜ ነበር። ፈነዘለ ኢላ ልቀብሪ ወበደአ ዩቀቢሉ ወጅነተይሃ ወሁወ የብኪ ወሰጠ ዙሁል ልሓዲሪን አለዚነ በደኡ ቢተክቢር ወተህሊሊ ወልቡካእ። ከዛም ይህ ልጅ ወርዶ የእናቱን ጉንጮች እያገላበጠ መሳም ጀመረ። ሰዎች ደግሞ በጣም በመገረም ተህሊል እንዲሁም ተክቢር እያደረጉ ነበር። ማለትም ላኢላሃ ኢላላህ አላሁ አክበር እያሉ ነበር፣ ባዩት ነገር እጅግ በጣም በመገረም። ታዲያ ይህ ሰው በሕይወቱ አንዴም እንኳን እናቴን ባያት ብሎ ሲመኝ የነበረው ያገኘበት ይህንን እድል ያገኘበት ሰበብና ምክንያት ምን ነበር? ከሞተች በኋላ ቀብሯ ዘንድ በመሄድ ዱዓን በመቅራት የተለያዩ ኸይር ስራዎችንም በእሷ ስም በመስራት ሰደቃህን በማውጣት ምንዳ ለሷ በማድረሱ ነው። እናም ወላጆቻችንን መታዘዝ፣ እነሱን ለእነሱ መልካምን ነገር መዋል የሚባለው በሕይወቱ እያሉ ብቻ ሳይሆን ከሞቱም በኋላ መሆን አለበት። አላሁ ተዓላ በሰማነው ተጠቃሚዎች ያድርገን። የወላጆቻችንንም ምርቃን የምናገኝና የእነሱን አውፍታም የምናገኝ አላሁ ተዓላ ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።